ክረምት ወቅት ከመጠናከሩ ጋር በተያያዘ በአዲስ አበባ ከተማ ሊከሰት የሚችል አደጋን ቀድሞ ለመከላከል ሰፊ ዝግጅትና ርብርብ እየተደረገ ይገኛል። አደጋ ከመድረሱ አስቀድሞ አደጋን ለመከላከል ለአደጋ ተጋላጭ የሆኑትን አካባቢዎች በጥናት ልየታ በማድረግ ለመፍትሄ ለሚመለከታቸው ተቋማት የመደላድል በርካታ ስራዎችን እንደሰራ ገልጿል። አዲስ ሚዲያ ኔትወርክ ውሎ አዲስ ጋር ቆይታ የነበራቸው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የአደጋ ቅነሳ ዘርፍ ኃላፊ አቶ ከፈለው ወልደ መስቀል በአዲስ አበባ ከተማ በተለይ በማዕድን ማውጣትና ሌሎች ልማቶች ተብሎ ተቆፍረው የቆዩ 40 ሄክታር የተጎዳ መሬትን መልሶ ማልማት መቻሉን አስታውቀዋል።
አካባቢ ጥበቃም እንደ ችግር የሚያነሳቸው ከማስተር ፕላን ጋር የተያያዙ አረንጓዴ ቦታዎች መከበር የሚገባቸው ለመዝናኛ የሚሆኑ ቦታዎች፣ አርሶ አደሩ ደግሞ የሚያነሳቸው አካባቢው ላይ እንግዲህ በአንድ ወይም በሌላ መልኩ በእነዚህ ቦታዎች ላይ ውሃ ተፈጥሯል። ውሃውን ደግሞ አርሶ አደሩ መጠቀም ይፈልጋል። ለመስኖ፣ ለተለያዩ ነገሮች ውሃውን ማዋል ይፈልጋል እና ጉድጓዶቹ መልሰው እንዳይደፈኑ ከአካባቢው ማህበረሰብ የሚነሱም ጉዳዮች አሉ። ይህንን እንግዲህ በግንዛቤ ምን ጉዳት አለው፣ ምን ጥቅም አለው የሚለውን በደንብ ማስተማርና ለጉዳዩ መፍትሄ መስጠት ይገባል። በዚህ ረገድ ጥረት እየተደረገ ነው ያለው። በዚህ ዓመት ብቻ ወደ 40 ሄክታር የሚሆኑትን መልሶ የማልማት ስራ ተሰርቷል። አንዳንዶቹ ደግሞ የማዕድን ማውጣት ስራው ያልተጠናቀቀባቸው ሳይቶችን ምልክት እንዲደረግባቸው፣ እንዲከለሉ እና በአግባቡ እንዲጠበቁ ለማድረግ የተደረጉ ጥረቶች አሉ።
ክረምትን ተከትሎ ለሚከሰት የጎርፍ አደጋ አዲስ አበባ ተጋላጭ ስለመሆኗ ያነሱት ምክትል ኮሚሽነሩ ከቅርብ ዓመታት ወዲህ በተሰራ የተቀናጀ የአደጋ ቅድመ መከላከል ስራ አደጋውን ማስቀረት ተችሏል ብለዋል። አሁንም በጎርፍና በመሰል ተፈጥሯዊ አደጋዎች ተጋላጭ ናቸው የተባሉ 135 አካባቢዎችን በመለየት ከሌሎች ተቋማት ጋር በመተባበር ቅድመ አደጋ መከላከል ጥረት ተጠናክሮ መቀጠሉን ጠቁመዋል።
አንዳንድ ቦታ ደግሞ ግንባታ ሊካሄድባቸው የማይችሉ ቦታዎች ላይ ነዋሪውን የማንሳትና ወደ መጠለያም ወደ ተለያየ የምትክ ቤት የመስጠትና ከአደጋ እንዲጠበቁ የማድረግ ስራ በክፍለ ከተማና በወረዳ አስተዳደር አካላት በኩል እየተሰራ ያለበት ሁኔታ አለ ማለት ነው። እንግዲህ በእኛ በተቋም ደረጃ ብዙ ጥረቶች ናቸው የሚደረጉት። በእኛ ብቻ ሳይሆን ደግሞ ተቋማትን በማቀናጀት በግብረ ኃይል እኛ የሰብሳቢነት ሚናውን ወስደን እየሰራን በመምጣታችን ብዙ ችግሮችን ማቃለል ተችሏል።
ለማዕድን ማውጫነት የተቆፈሩ ጉድጓዶችን ዋጋ እያስከፈሉ እንዳሉና የሕግ ተጠያቂነት ሊኖር እንደሚገባም ምክትል ኮሚሽነር አደጋ ቅነሳ ዘርፍ ኃላፊ አቶ ከፈለው ወልደ መስቀል ተናግረዋል።
አልሚዎች ሙሉ በሙሉ በዚህ ጉዳይ ላይ ኃላፊነታቸውን እየተወጡ ነው ብሎ ማለት የሚቻል አይደለም። ዜጎችን ነው እያጣን ያለ ነው። በተለይ ታዳጊ ወጣቶች ለመዋኘት ብለው እየገቡ ሕይወታቸውን እያጡ ያሉ ትናንሽ ልጆች ናቸውና በኃላፊነት መንፈስ የወሰዱትን መልሶ ወደ ነበረበት መመለስ አለባቸው። አካባቢ ጥበቃም ደግሞ ይህን ኃላፊነት ያልተወጡ አካላትን በሕግ ተጠያቂ የማድረግ ኃላፊነቱን በብቃት መወጣት ይኖርበታል የሚል እምነት አለ።
የሚመለከታቸው አካላትና ህብረተሰቡ በጋራ በመሆን ችግሩን ለመቅረፍ የድርሻቸውን ሊወጡ እንደሚገባና ህብረተሰቡ ልጆቻቸውን መቆጣጠር እንደሚገባቸው አቶ ከፈለው ወልደ መስቀል አሳስበዋል።
ህዝቡ ልጆቹን መጠበቅ መቻል አለበት። በተለይ አሁን ክረምት ወቅት ላይ ማህበረሰቡ ልጆች ቤት ነው የሚውሉትና ወላጅ በሌለበት ጊዜም ወይም ወላጅ እያለም እንጫወታለን ብለው ወጥተው ወደ ወንዝ ይወርዳሉ፣ ዋና ይሞክራሉ። ከአቅማቸው በላይ ነው። ጉድጓዶቹ እንደሚታዩት አይደለም። በአይን ሲታዩ ትናንሽ ይመስላሉ፣ ግን ጥልቀታቸው በጣም ከፍተኛ ነው። የተከማቸው ውሃ በጣም ከባድ ነውና እዛ ውስጥ ገብተው ዋኝተው ሊወጡ የሚችሉበት እድል ስለማይኖር በዚህ አጋጣሚ ይህንን ሚዲያም የሚከታተል የህብረተሰብ ክፍል ልጆቻቸውን መጠበቅ አለባቸው። ከዚህ ብቻ አይደለም፣ ክረምቱ ከባድ ነው። አሁን በየጊዜው ማስጠንቀቂያ እንሰጣለን። ቱቦዎች ጭምር ትላልቅ ውሃ የሚያስተናግዱበት ሁኔታ ነው የሚፈጠረው። አስፋልት ላይ ጭምር የውሃ መጥለቅለቅ የሚፈጠርበት ሁኔታ ነው ያለውና ማህበረሰቡ ልጆቹን መጠበቅ መቻል አለበት።